بارك الله لكما وبارك عليكما وجمع بينكما في الخير.
بارك الله لكما وبارك عليكما وجمع بينكما في الخير.
بارك الله لكما بسم الله ብዬ
بارك الله لكما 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 وبارك عليكما وجمع بينكما.
ምክሬን ላቋድሰው። ገና ለሚያገባም ትዳር ላይ ላለም ሰው ዛሬ በዚች ዓለም ባሏን መታዘዝ ለሴት ልጅ ስንቅ ነው ጀነት ለመጓዝ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق سيدنا محمد وعلى آله وأصحابه أجمعين ومن تبعه بإحسان إلى يوم الدين። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ተከታታዮች፣ والسلام عليكم ورحمة الله وبركاته። በያላችሁበት የረበና ሰላሙ፣ ራሕመቱ፣ እዝነቱ፣ ፍቅሩ፣ መሀባው አይለያችሁ እያልኩኝ ዛሬ ብቅ ብያለሁኝ። እንግዲህ ብቅ ያልኩበትን ርዕስ ለማቅረብ እሞክራለሁ። ከዛ በፊት አጠር ያለች ግጥም ትኖረኛለች። ትዳር ሚስጥር አለው። ትዳር ሚስጥር አለው። ትዳር ሚስጥር አለው። ለባለ ትዳርም ትዳር ለሌላችሁ ልብ ያለው ልብ ይበል እስኪ ልንገራችሁ። በትዳር ላይ ያለ ትዳር የሌላችሁ የትዳር ምስጢሩን እስኪ ልንገራችሁ። የጋብቻ ምስጢር ትልቅ አንድነት፣ ህይወት ባደመ ነው የባልና ሚስት። ባሏ ተቀምጦ ሚስቱን ቢገርፋት እሱ ይታመማል ምንም ሳይመቱት። በመግባባትና በመረዳዳት የሁለቱ ጥንዶች ትልቁ አንድነት ሚስጥሩ ይሄ ነው ልናገር በይፋ። ሚስጥሩ ይሄ ነው ልናገር በይፋ። ትዳራቸው ሲያምር ፍቅራቸው ሲስፋፋ መግባባት ያለበት ሲኖር አንድነት። ሚስጥሩ ይሄ ነው የባልና ሚስት። ሚስጥሩ ይሄ ነው የባልና ሚስት። ለትዳር ማማር ትልቁ መስፈርት መግባባትና መወያየት። ትዳር ሚስጥር ነው። የትዳር ሚስጥሩን ኮዱን እወቁት። መካከል ላይ ያለው ባልና ሚስት፣ ትዳር ያለው ትዳር የሌላችሁ፣ ትዳርም የሌለው ትዳርም ያላችሁ፣ ልብ ያለው ልብ ይበል እኔ የነገርኳችሁ ይላል። እንግዲህ ትዳር ሚስጥር አለው፣ ትልቅ ደረጃ ነው። ትዳር ብድግ አድርገን እንደ ዕቃ የምንወስደው የምናሽከረክረው አይደለም። በዚህ አጋጣሚ እህታችን ፈርዶስና ወንድማችን ነስሩ بارك الله لكما وبارك عليكما وجمع بينكما في الخير፣ ألف مبروك ብያለው። ደስታችሁ ደስታችን ነው። ትዳራችሁን ያማረ የሰመረ የደመቀ የሞቀ የአልይና የፋጡማ ትዳር አላህ ያድርገው እላለሁኝ። ትዳራችሁ አምሮ ሰምሮ የልጅ ፍሬን የምታዩበት፣ የፍቅር ጣዕምናውን የምታጣጥሙበት፣ ላላገቡት ተምሳሌ ላገቡት ደግሞ ራዕይ የምትሆኑበት አላህ ያድርግላችሁ። በትዳራችሁ ደስተኛ ሆናችሁ ተሳስባችሁ ተዋዳችሁ የምትኖሩ አላህ ያድርጋችሁ። ትዳር ቀልድ አይደለም። መተሳሰብን፣ መረዳዳትን፣ መወያየትን ይጠይቃልና በትዳራችሁ ተወያይታችሁ ተመካክራችሁ እስከ ዘለቄታው አብራችሁ እንደምትዘልቁ ባለሙሉ ተስፋ ነን። አላህ ሱብሓነሁ ወተዓላም ደግሞ ይጨመርበት። ይህም በማስመልከት አላህ ሱብሓነሁ ወተዓላ ሀቅ ያደረገውን በወንድም በሴትም አጠር ያለች ምክር ትኖረኛለች ኢንሻአላህ። አጠር ያለችው ምክሬ ቅድሚያ ለቢላል ወይም ደግሞ ለነስሩ ይሆናል። ወንድሜ ሆይ አደራህን እንዳትረሳ ትላለች። አደራህን መዋጣት ያልቻልከው ወንድሜ ቆም ብለህ ልታስብ ይገባል። የተሰጠህ አደራ ከእናትህ ወይም ከአባትህ ወይም ደግሞ ከሆነ ወዳጅህ ሳይሆን ለዓለማት እዝነት ተደርገው ከተላኩት ድንቅ ነቢይ ሰለላሁ ዐለይሂ ወሰለም ነው። መልእክተኛውን ስትወድ አደራቸውን በፍቅር ተግብረው። ወንድሜ ሴት ልጅ ክብርህ ናት። እናም ክብርህን አትርገጥ። በትንሽ አደጋ ቶሎ የምትጎዳ፣ ስትጠገን ደግሞ ወዲያው የምትድን አዛኝ ነች። ጉልበትህን በእሷ ላይ ለማሳየትም እንዳትሞክር አደራ።
ለዱንያ ወይም ለሀብት ማከማቻ ሳይሆን ለትዳርህ ታማኝ፣ ለልጆችህ ሷሊህ እናት፣ ለአንተ አላህን አስታዋሽ እንድትሆን መርጠሃታል። እሷ ነፍስ እንጂ አካል አይደለችም። በሁሉ ነገር ተንከባከባት። አዛኝ እንጂ ደካማ አይደለችም። እዝነቷን ከድካም አትቁጠረው። አዋቂ እንጂ መሀይም አይደለችም። ቅን እንጂ ሞኝ አይደለችም። ቅንነቷንም እንደ ሞኝነት አይተህ ልትሸውዳት እንዳትሞክር። መልካም እንጂ ክፉ አይደለችም። አላህ ለአደም የፈጠራት ጣፋጭ ፍጡር ነች። ቁርአን ውስጥ አንድ ምዕራፍ በስሟ የተሰየመላትና እሷ በወንዶች ጫንቃ ላይ ያረፈች የነቢያችን ሰለላሁ ዐለይሂ ወሰለም አደራ ናት። እናማ ወንድማችን አደራህን ጠብቀህ እህታችንን ተንከባከባት እላለሁ ለወንድሜ። አንቺም እህቴ የባልን መደሰት ጀነት ለመግባት መስፈርት አድርገውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ሀዲሳቸው ላይ ፍጡር ለፍጡር መስገድ ቢቻል ኑሮ ሴት ልጅ ለባሏ እንድትሰግድ ባዘዝኳት ነበር ብለዋል ሰለላሁ ዐለይሂ ወሰለም። ልብ በይ እህቴ፣ የባልን ሀቅ ምን ያህል ከባድ እንደሆነ እወቂው። ከስራ ሲመጣ በፈገግታ አምረሽ ተውበሽ ተቀበዩ እንጂ ፊትሽን አኮፋትረሽና አጥቁረሽ እንዲሁም የበርበሬና የሽሮ ቃካካታ አሰምተሽ ልትቀበዩ አይገባም። ባልሽ ግማሽ አካልሽ ነው። ታውቂያለሽ፣ አባትሽ ወንድምሽ ሊወዱሽ ሊሳሱልሽ ይችላሉ። ግን ባልሽ ከነሱ የበለጠ ብዙ ነገር ያደርግልሻል። የልጆችሽ አባት፣ የአንቺነትሽ መኩሪያሽ፣ የግማሽ አካልሽ፣ የገመናሽ ሸፋኝ ይህ ባልሽ ነውና ሀቁን ጠብቂለት። ምቾት እንጂ ውጋት አትሁኒበት። እንዲኮራ አድርጊው፣ ቃሉን ጠብቂ። አንቺ የረሱልን ፈለግ የምትከተይ ከሆነ ጀነት መግባት ከፈለግሽ ባልሽን አደራ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባሏ በእሷ